ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ጳጉሜ 4 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት ርዕሶቹን እናስቀድማለን። የተጠናከረ የአማራ ፋኖ ብሔራዊ ኃይል ወታደራዊ እንቅስቃሴና ኮማንዶዎቹ፣ የግድቡ መመረቅና ተያይዘው የመጡ መረጃዎች፣ አቶ ክርስቲያን ታደለና የጤናቸው ሁኔታ፣ አቡኑና ጥሪው፣ ለማ መገርሳና አዲሱ መልእክታቸው፣ አብይና ፕሮቶኮል፣ የኢንጂነሩ አሟሟት መነሳት፣ አሜሪካና የክርስቲያኖች መገፋት፣ የግብፅ ተቃውሞ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ በሁለት ግንባሮች በጠላት ላይ ድል መቀዳጀቱን ገለጸ። በሰሜን አማራ ቀጠናም የተወሰደው ወታደራዊ እርምጃ ተከትሎ ድል መቀዳጀቱን አስታውቋል። የአማራ ፋኖ ብሔራዊ ኃይል በተለያዩ ቀጠናዎች እየወሰዳቸው ያሉ ወታደራዊ እርምጃዎችን አጠናክሮ መቀጠሉን የትምንውስ ከተማና ማህበረ ብርሃን ቀበሌ ሰርጎ የገባው የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ በሁለት ግንባሮች በጠላት ላይ ድል መቀዳጀቱን ዛሬ ጳጉሜ 4 ቀን 2017 ባወጣው መረጃ ይፋ አድርጓል። አፋብኃ ከምዕራብ አማራ ቀጠና በተጨማሪ በሰሜን አማራ ቀጠና በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር ታድሎ ብርሃን ክፍለ ጦር ወንድማማች ብርጌድ በጠላት ኃይል ላይ መብረቃዊ ጥቃት በመፈጸም ድል መቀዳጀታቸውን የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና የህዝብ ግንኙነት ኃላፊ አርበኛ ማርሸት ፀሐዩ ዛሬ ጳጉሜ 4 ቀን 2017 በሰጠው ማብራሪያ ገልጿል።
ዛሬ ጳጉሜ 4 2017 ዓመተ ምህረት መጪውን አዲስ ዓመት በምንቀበልበት ዋዜማ ላይ ሆነን የአማራ ፋኖ ብሔራዊ ኃይል በአራቱም ግዛቶች ጠንካራ የሆነ ተጋድሎ ሲያደርግ ነው የዋለው። ዛሬም እንግዲህ ከአውደ ውጊያ ስንጀምር የአፋብኃ ቴዎድሮስ እዝ ማለት ነው በዛሬው ዕለት ሉማሜ ከተማ በሚገኘው የአረመኔው አገዛዝ ሰራዊት ላይ ከተማ ድረስ በመግባትና ከተማውን በመቆጣጠር መብረቃዊ ጥቃት ፈጽሞ በርካታ ቁጥር ያለው የጠላት ኃይል ደምስሷል። ሞትና ቁስለኛ አድርጓል። ከተማ አስተዳደሩ ላይ የነበረውም የጠላት ሎጂስቲክ ውድመት ደርሶበታል። በአጠቃላይ ሉማሜ ከተማ የነበረው የጠላት ኃይል ሞትና ቁስለኛ እንዲሆን ተደርጓል። ይህ አካባቢ እንግዲህ በተደጋጋሚ የሰባተኛ አዲስ አለማየሁ ክፍለ ጦር ሉማሜና አካባቢ በሚገኙ የጠላት ኃይል ላይ የኮር ማዘዣ የሆነ አካባቢ ነው የትኖራና ሉማሜ። እዚያ ላይ በመግባት ጠላትን በከፍተኛ ሁኔታ እያዳከመና መሳሪያውን እየማረከ ይገኛል። ዛሬም በተመሳሳይ የሆነው። ሁለተኛው ወደ ውጊያ እንግዲህ ሰሜን አማራ ቀጠና በላይ ዘለቀ እዝ አምስተኛ ኮር ታድሎ ብርሃን ክፍለ ጦር ዲባራስ ብርጌድ እና ከጎንደር የበጋሻው ክፍለ ጦር ደግሞ ፋሲለደስ ብርጌድ በጋራ በመሆን ከባህር ግንብ እስከ ቡርቧክስ እና አርሴማ ድረስ የሸፈነ አውደ ውጊያ በማድረግ በአረመኔው አገዛዝ ሰራዊት ላይ ከባድ ሰብአዊና ቁሳዊ ኪሳራ አድርሰውበታል። እንግዲህ ይሄ ከሽምቅ የዘለለ መደበኛ የሚመስል በርካታ ራዲየስ የሸፈነ አውደ ውጊያ ነበር የተካሄደው። ሁለት ብርጌዶች በጥምረት ያደረጉት ውጊያ እንደመሆኑ መጠን በጠላት ላይ ከባድ ሰብአዊና ቁሳዊ ኪሳራ ደርሷል። ሁለተኛው እንግዲህ በዚሁ በአማራ ፋኖ ብሔራዊ ኃይል የዳግማዊ ቴዎድሮስ አምስተኛ ኮር ታድሎ ብርሃን ክፍለ ጦር የወንድማማቾቹ ብርጌድ በጠላት ላይ መብረቃዊ ጥቃት ፈጽሟል። በዛሬው ዕለት እንግዲህ የዳግማዊ ቴዎድሮስ አብራክ የሆነው ታድሎ ብርሃን ክፍለ ጦር ወንድማማቾች የተባለው ብርጌድ ከአዘዞ ወደ ቆላ ድባ ከተማ በእጀባ ኮንቦይ ሲንቀሳቀስ የነበረ የጠላት ኃይል ላይ ግራርጌ በተባለ ቦታ ላይ ድንገተኛ የደፈጣ ጥቃት ፈጽሟል። በዚህም ከፍተኛ ቁጥር ያለው የጠላት ኃይል ተደምስሷል። ውጊያው ከቀኑ 6 ሰዓት ጀምሮ የተካሄደ ሲሆን በርካታ ቁጥር ያለው የጠላት ኃይል ሙትና ቁስለኛ ሆኗል። በመጨረሻም የጠላት ኃይል ከአዘዞና ከቆላ ድባ በሁለት አቅጣጫ ኃይሉን በማንቀሳቀስ አስክሬንና ቁስለኛ ያነሳ ሲሆን የኃይል ጭማሪ በማድረግ የቀረውና የተረፈውን ኃይል ይዞ ነፃ ማውጣት ችሏል። ሌላው እንግዲህ በዚሁ በላይ ዘለቀ እዝ ከጎንደር ደባርቅ ዋና አውራ ጎዳና ተሽከርካሪዎችና መንገደኞችን በመዝረፍ የወንብድና ተግባር ላይ ተሰማርተው በነበሩ ወንበዴዎች ላይ እንደዚሁ የስርዓቱ ወንበዴዎች ላይ የማያዳግም እርምጃ በመውሰድ አካባቢውን ከዘራፊዎችና ከወንበዴዎች ነፃ አድርጓል። ዛሬ እንግዲህ በተከታታይ እዚህ አካባቢ ከደባርቅ ጎንደር በሚወስደው ዋና አውራ መንገድና በተለይ ደግሞ ደቡብ ጎንደር አቅጣጫ አለምሳጋ የተባለ አካባቢ ላይ ስርዓቱ በዓላማ ጠመንጃ ሰጥቶ ስናይፐርና ብሬን አስታጥቆ ያሰማራቸው ኃይሎች በጭነትና በሕዝብ ተሽከርካሪዎች ላይ ከፍተኛ የሆነ ዘረፋና ውድመት በማስከተል ፋኖ ከሕዝብ እንዲነጠል ከፍተኛ የሆነ ስራ ሲሰሩ የነበሩ እንዳሉ ይታወቃል። በመሆኑም አፋብኃ በላይ ዘለቀ እዝ በዛሬው ዕለት ከጎንደር ደባርቅ በሚወስደው አውራ ጎዳና ላይ ተሽከርካሪዎችንና መንገደኞችን በመዝረፍ ላይ የውንብድና ተግባር ሲፈጽሙ የነበሩ የስርዓቱ አገልጋዮችን የማያዳግም እርምጃ በመውሰድ ሙሉ በሙሉ አካባቢውን ማጽዳቱን እንደዚሁ ቀጥሏል። በሌሎች አካባቢዎችም የህግ ማስከበር ስራ ተጠናክሮ የሚቀጥል ይሆናል። ስርዓቱ ከፋኖ ጋር በቀጥታ ውጊያ ማሸነፍ ባለመቻሉ እና አቅሙ እየተዳከመ በመሄዱ ምክንያት ቅጥረኛ ነፍሰ ገዳይ በማበጀት፣ ዘራፊዎችን በማሰማራት፣ የተወሰነ የቡድንና የነፍስ ወከፍ መሳሪያ በማስታጠቅ አመሳስሎ ልብስና መረጃ በመስጠትና በማሰማራት ዘረፋ እየፈጸመ ህዝብን ከፋኖ የማጣላትና በፋኖ ስም የመነገድና ህዝብ የማሰቃየት ስራ ነበር የሚሰራው። ይሄ እንግዲህ ሙሉ በሙሉ ዛሬ እርምጃ ተወስዶበታል። በሌሎች አካባቢዎችም አፋብኃ ይሄንን ጉዳይ አጠናክሮ ይቀጥላል ማለት ነው። ከዓመት በፊት በአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ባህር ዳርና አካባቢው ላይ ከፍተኛ የሆነ እንዲህ አይነት ስርዓታዊ ውንብድና ሲተገበር ነበረ፣ ሲፈጸም ነበረ። እሱን አሁን 100% በሚባል ደረጃ የተቆጣጠርንበት ሂደት ነው ያለው። በሌሎች አካባቢዎችም አጠናክረን እንደምንቀጥል ለህዝባችንም ጭምር ቃል መግባት እንፈልጋለን፣ እናደርገዋለን ጭምር።
ኢትዮጵያ ለሰላማዊ አገልግሎት የሚውል የኒኩሌር ማበልጸጊያ ግንባታ በቅርቡ እንደምትጀምር ተገለጸ። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያም ከህዳሴው ግድብ የሚስተካከል ያሉትም ለሰላማዊ አገልግሎት የሚውል የኒኩሌር ማበልጸጊያ ግንባታ በቅርቡ ትጀምራለችም ሲሉ አስታወቁ። አብይ ይህንን ያስታወቁትም ዛሬ ጳጉሜ 4 2017 ዓ.ም የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት የቀጠናው ሀገራት መሪዎችና ከፍተኛ የመንግስት ባለስልጣናት በተገኙበት በይፋም በተመረቀበት ወቅትም ሲሆን በዚሁ የምረቃ ስነ ስርዓት ላይ ንግግር ያደረጉት ጠቅላይ ሚኒስትሩ ኢትዮጵያም ከታላቁ ህዳሴ ግድብ የሚስተካከል ለሰላማዊ አገልግሎት የሚውል የኒውክሌር ማበልጸጊያ ግንባታ በቅርቡ ትጀምራለችም ብለዋል። በማከልም በአፍሪካ ግዙፍ የሆነው የኢትዮጵያ አየር መንገድ ግንባታ በቅርቡ ይጀመራል ያሉትም ጠቅላይ ሚኒስትሩ በጥቂት ሳምንታት ውስጥም የመጀመሪያው የጋዝ ፋብሪካ ይመረቃል፣ በዚያው ዕለትም ሁለተኛውና ከመጀመሪያው በ10 እጥፍ ይበልጣል ያሉትም ሁለተኛው የጋዝ ፋብሪካ ግንባታም ይጀምራል ሲሉም ተናግረዋል። ከዚህም በተጨማሪ የኢትዮጵያ የረጅም ዘመን የነዳጅ የማውጣት ፍላጎትም እውን የሚያደርገውን የነዳጅ ማጣሪያ እውን እንደሚሆን የገለጹትም አብይ አህመድ በቅርቡ የተፈረመው የማዳበሪያ ፋብሪካ ግንባታም በቀጣይ ጥቂት ጊዜያትም እውን እንደሚሆን ለታዳሚዎቹና ለኢትዮጵያ ሕዝብም ገልጸዋል። በሚቀጥሉትም 5ና 6 ዓመታት በትንሹ 1.5 ሚሊዮን በላይ ቤቶችም ይገነባሉ ያሉትም ጠቅላይ ሚኒስትሩ በአጠቃላይ ከ30 ቢሊዮን ዶላር በላይ ሀብት የሚፈስባቸው ሜጋ ፕሮጀክቶችም እንደሚከናወኑ ገልጸዋል። ላለፉት 14 ዓመታት በአንድ በኩል የዲፕሎማሲያዊ ፍልሚያም በሌላ በኩል የኢትዮጵያውያን የጽናትም ተምሳሌትም ሆኖ የዘለቀው የታላቁ የህዳሴ ግድብ በዛሬው ዕለት በይፋም ሲመረቅ ከተፋሰሱ አገራት መካከል የኬንያው ፕሬዝዳንት ዊሊያም ሩቶ፣ የደቡብ ሱዳኑ አቻቸው ሳልቫ ኪር፣ የጎረቤትም ጅቡቲው ፕሬዝዳንት ኡስማኤል ኦመር ጉሌህ፣ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድም ጨምሮ የተለያዩ አገራት ከፍተኛ ባለስልጣናት መገኘታቸውን ከተሰራጨው መረጃ ለማወቅም ተችሏል።
በአማራ ማንነታቸው ሳቢያ በግፍ እስር ላይ ከሚገኙት አንዱ የምክር ቤት አባሉ አቶ ክርስቲያን ታደለ የተፈጸመባቸውን የሰብአዊ መብት ጥሰት ተከትሎ በደረሰባቸው የጤና እክል ሳቢያ ዛሬም ለሁለተኛ ጊዜ ቀዶ ጥገና አድርገው ሐኪሞች ተኝተው እንዲታከሙ የሰጡትን ትዕዛዝ ባለመቀበል ተመልሰው ወደ ቃሊቲ ማረሚያ ቤት መወሰዳቸው ተገልጿል። በአማራ ማንነታቸው ሳቢያ በግፍ እስር ላይ ከሚገኙት ያለመከሰስ መብታቸው ሳይነሳ ታስረው በአዋሽ አርባ ወታደራዊ ካምፕ ጭምር የማሰቃያ ተግባር የተፈጸመባቸው ከምክር ቤት አባላት አንዱ የሆኑት አቶ ክርስቲያን ታደለ ዛሬ ለሁለተኛ ጊዜ የአንጀት ቀዶ ጥገና ወደ መቅረዝ የግል ሆስፒታል በአጃቢዎች የሄዱ ቢሆንም ቀዶ ጥገና ከተደረገላቸው በኋላ ሐኪሞቹ በሰጡት ትዕዛዝ ተኝተው እንዲታከሙ የእስር ቤቱ ጠባቂዎች ጥበቃ ማድረግ እንደሚችሉ የገለጹ ቢሆንም ከበላይ አልታዘዝንም በማለት ተመልሰው ሆስፒታል መተኛት ያለባቸው አቶ ክርስቲያን ታደለ ወደ ቃሊቲ ማረሚያ ቤት መወሰዳቸውን የሚጠቅሱ መረጃዎች ወጥተዋል። አብይ አህመድ በቀጥታ በአማራ ሕዝብ ላይ ጦርነት ከማወጁ በፊት ድርጊቱን በመቃወም የጦርነት አዋጅ የተባለውን አስቸኳይ ጊዜ አዋጅ መቃወማቸውን ተከትለው ያለመከሰስ መብታቸው ሳይነሳ ከታሰሩት የምክር ቤት አባላት መካከል አንዱ የሆኑት አቶ ክርስቲያን ታደለ እንደ ሌሎቹ የምክር ቤት አባላት አቶ ዮሐንስ ቧያለውና ዶክተር ካሳ ተሻገር ሁሉ ከበርካታ የአማራ ብሔር ተወላጅ የህሊናና የፖለቲካ እስረኞች ጋር በአዋሽ አርባ ወታደራዊ ካምፕ አዲስ አበባ ከተያዙ በኋላም በፌዴራል ፖሊስ ዋና መስሪያ ቤት የተለያዩ የመብት ጥሰቶች የተደረገባቸው ሲሆን በአዋሽ አርባ የደረሰባቸውን የሰብአዊ መብት ጥሰት ለኢትዮጵያ ሰብአዊ መብት ኮሚሽን በይፋ ማሳወቃቸውና በችሎት ላይ መናገራቸው ተከትሎ ችሎቱ ቀሪ አስተያየታቸውን በጽሁፍ ካልሆነ በስተቀር በቃላቸው እንዳይሰጡ አስተያየታቸው ሾልኮ ወጥቶ ለሕዝብ መሰማቱ ምክንያት በማድረግ ክልከላ ማድረጉ አይዘነጋም። ከዚህ ቀደም በተደጋጋሚ በአጃቢ አማካኝነት ሆስፒታል ሄደው እንዲታከሙና እንዲተኙ የተሰጠውን ትዕዛዝ ባለመቀበል በተመሳሳይ የመጀመሪያ ቀዶ ጥገና በተፈጸመበት ወቅት እሳቸውም ሆኖ ሌላው የምክር ቤት አባል አቶ ዮሐንስ ቧያለው በተመሳሳይ በአጃቢዎች ወደ እስር ቤት እንዲመለሱ ተደርጎ የነበረ ሲሆን ዛሬም ይሄው ድርጊት መፈጸሙን ጉዳዩን የሚከታተሉ ወገኖች ገልጸዋል። አገዛዙ በአማራ ማንነታቸው ሳቢያ ያሰራቸው የህሊናና የፖለቲካ እስረኞች መምህርትና ጋዜጠኛ መስከረም አበራ፣ ጋዜጠኛ ዳዊት በጋሻው፣ ጋዜጠኛ አባይ ዘውዱን ጨምሮ በስም የሚታወቁና የማይታወቁትን በተለያዩ የሚታወቁና የማይታወቁ ማጎሪያ ቤቶች ውስጥ ከ2 ዓመት በላይ ዛሬም አስሮ በፈጠራ ወንጀል እያጉላላ ሲሆን ከቅርብ ጊዜ ወዲህ የፖለቲካና የህሊና እስረኞቹን ጨምሮ በበርካቶቹ ጠያቂ ቤተሰቦች ላይ የማሸማቀቅ ተግባር በመፈጸም ትንኮሳ በማካሄድ የግፍ እስራቸውን የበለጠ የከፋ በማድረግ ለአደጋ እያጋለጣቸው መሆኑን ድንገተኛ ፍተሻ በሚል በቃሊቲም ሆነ ቅሊንጦና በሌሎችም የፌዴራል ማረሚያ ቤት በተባሉት እየተወሰደ ባለው የማሸማቀቅ እርምጃ ክብረ ነክ ንግግሮችን ጭምር የፖለቲካና የህሊና እስረኞች ቤተሰቦችን በመናገር በእስር ላይ የሚገኙት የግፍ እስረኞችን በማዋረድ ተግባር ላይ ጭምር አገዛዙ መሰማራቱን መረጃዎችን ጠቅሰን መዘገባችን አይዘነጋም። አቶ ክርስቲያን ታደለ በአዋሽ አርባ የተፈጸመባቸውን ግፍ ለከፍተኛው ፍርድ ቤት ልደታ ምድብ የህገ መንግስትና የጸረ ሽብር ችሎት ለተባለው በአንድ ወቅት ባቀረቡበት ወቅት ሰፊ መነጋገሪያ ሆኖ እንደነበር አይዘነጋም።
እኛ አዋሽ አርባ በነበርንበት እገታ በየቀኑ ከባድ መሳሪያ ይተኮስብን ነበር። ከከባድ እስከ ቀላል መሳሪያዎች በየቀኑ ይተኮስብን። በየዕለቱ ወደ ጫካ ወስደው ስንጸዳዳ ትኩስ መቃብሮችን እናገኝ ነበር። እንደዚህ ነው የምንደፋችሁ እያሉ ይዝቱብን ነበረ። በበርካታ ታጋቾች ላይ የስነ ልቦና፣ የአእምሮ ቀውስ፣ የጤና ችግር ፈጥሮብናል። ከፍተኛ የሆነ የሰብአዊ መብት ጥሰት ሊባል የሚችል ነው። በዛ ደረጃ የሚወድቅ ነው። እናንተም ልትረዱት እንደምትችሉ ማለት ነው። በየቀኑ ያን አይነት መሰል ነገር ይደርስብን ነበረ። ከዛም ባለፈው ለተለያዩ በሽታዎች ተጋለጥ። ለአብነት እኔ የራሴን መግለጽ እፈልጋለሁ። አንድ ሐኪም የነበረ የጥቁር አንበሳ ሐኪም ታጋችም ተመሳሳይ እጣ አጋጥሞታል። Hemorrhoid የፊንጢጣ ኪንታሮት አጋጠመ። ከአንድም ሁለት ሶስት refer ተብለን ነበር። ፈቃደኛ አልሆኑም ሊያሳክሙ። Refer ተብለን እዚህ መጥተን እንድንታከም ፈቃደኛ አልሆኑም። ወር አበባ እንደሚያዩ እህቶቻችን እኛ ጨርቅ ፋሻ ፊንጢጣችን ላይ አስረን ነው በየቀኑ ስንሰቃይ የነበረው። ከ2 ወራት በላይ መሰል ስቃይ እንዲደርስብን አድርገውናል። ይህንን በተደጋጋሚ ጊዜ አቅርበናል። የሪፈራል ወረቀቱ አሁንም ድረስ አለ። ይህንን ግን ሊያሳክሙ ፈቃደኛ አይደሉም። ከዛ በፊት የነበረው የሆድ መድረቅ የ obstruction ደረጃ የደረሰ የድርቀት በሽታም እዚህ መጥተን በአግባቡ ልንታከም አልቻልንም።
ኢትዮጵያ የታላቁ ህዳሴ ግድብን እንድትገነባ ማንም አልፈለገም ነበር ሲሉ የሳለኒ ኩባንያ ዋና ስራ አስኪያጅ ፔትሮ ሳለኒ ገለጹ። በታላቁ የህዳሴ ግድብ ምርቃት ላይ የተገኙት የባርባዶስ ጠቅላይ ሚኒስትሯ ሚያ አሞና ይህ የምህንድስና አድዋ ነው በማለትም አድናቆታቸውን ቸሩ። የሶማሊያው ፕሬዚዳንት ሐሰን ሼክም የአካባቢው ሀገራት ያለፈውን አስተሳሰባቸውን በመተው ወደፊት የሚያራምድ ትብብሮች ላይ ትኩረትም እንዲያደርጉም ሲሉም ጥሪ አቀረቡ። ከመንፈሳዊ የሃይማኖት አባቶች መካከል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የዛሬዋ ቀንን በመናፈቅ አቅማቸው የፈቀደውን ሁሉ በማዋጣት ታሪክ በመልካም የሚያስታውሰውን ዋጋ የከፈላችሁ ኢትዮጵያንና የኢትዮጵያ ልጆች እንኳን ደስ አላችሁ ለማለት እንወዳለን። የታላቁ የህዳሴ ግድብ መጠናቀቅ ወደ ቀጣይ የልማት ስራ የሚያሸጋግር እንዲሆን ከምንም በላይ ሰላም በምድራችን ላይ እንዲሰፍን ህዝባችንም እግዚአብሔር የሰጠውን በነጻነት የመኖር መብትም ተከብሮለት የልማቱ በረከት መሳተፍ እንዲችል ሁሉም ኢትዮጵያዊ በትኩረት ሊሰራ ይገባል ሲሉ አባታዊና ሃይማኖታዊ ምክራቸውን ለግሰዋል። ከ15 ዓመት በኋላ የታላቁ የህዳሴ ግድብ እውን ሆነ ያሉት የጣሊያኑ ሳለኒ ወይም ዌብዌልድ ኩባንያ ስራ አስኪያጅ ፔትሮ ሳለኒ ግድቡን ለመገንባት የነበረው ውጣ ውረድና የተከፈለውን ዋጋም ገልጸዋል። ለእኔና ለኢትዮጵያም ህልማችን እውን ሆነ ያሉትም ሳለኒ ዛሬ ከዚህ በላይ እንዴት መኩራት ይቻላል ሲሉም ጠይቀዋል። ይህንን ስኬትም እውን ላደረጉም የግንባታው ሰራተኞች በሙሉ ምስጋናም አቅርበዋል። የታላቁ የህዳሴ ግድብ ፕሮጀክትን በዓለም በጣም ደህንነት የነበረው ፕሮጀክት ነው ያሉትም ሳለኒ ሆኖም ግን ታላቅም ስኬቶች ዋጋ እንደሚያስከፍሉች ሁሉም የታላቁ የኢትዮጵያ ህዳሴ ግድብም ግንባታ ሂደትም የሰው ዋጋም ህይወት ማስከፈሉንም አንስተዋል። ፔትሮስ ሳለኒ ባለፉት 15 ዓመታት 33 ሰራተኞች በመንገድ አደጋና በሌሎችም ሁኔታዎች ህይወታቸውን እንዳጡ አስታውቀው ለዚህ ስኬት ህይወታቸውን ለሰጡ ሰራተኞች ያላቸውን ከበሬታም ገልጸው ለቤተሰቦቻቸውም ትውስታችን አይጠፋም ሲሉ መልእክታቸውን አስተላልፈዋል። ከ10,000 በላይ ሰራተኞችም ተቀያይረው መስራታቸውን የጠቆሙትም ዋና ስራ አስኪያጁ።
250 ሺህ ሰዓታትም ሰራተኞችን ስለ ደህንነትን ለማሰልጠን እንደዋለም ጠቅሰው 25 ሺህ ወጣቶች በስራ ላይ የአቅም ግንባታ ስልጠና እንደሰጣቸው ገልጸው ይህ ለኢትዮጵያ ወደፊት መሰረታዊ አብርኮትም ይኖረዋልም ብለዋል። ሳሊኒ ንግግራቸውን ሲቀጥሉም ኢትዮጵያ ይህንን ታላቅ ግድብ እንድትገነባ ማንም አልፈለገም፣ ማንም ገንዘብ ለማቅረብ አልፈለገም። ብዙ ፖለቲካዊ ጉዳዮች፣ ብዙ ችግሮች ነበሩበትም፣ ቀላል መፍትሄም አልነበረም። ነገር ግን ኢትዮጵያን ችግር ፈሪ አይደሉም፣ አይበገሬ ናቸው። መገዳደር ወይም ጠላትም ሲገጥማቸው ጥረታቸውን በእጥፍ ይጨምራሉ፣ ማግኘት ያለባቸውን ያገኛሉ ብለዋል። በህዳሴው ግድብ ምርቃት ላይ ከተገኙትም የውጭ ሀገር እንግዶች መካከል የባርባዶስም ጠቅላይ ሚኒስትሯ ሚያ ኦማር ይህ የምህንድስና አድዋ ነው በማለት ያደነቁ ሲሆን የኢትዮጵያ ሕዝብና መንግስት በግንባታው ሂደት ውስጥም ተቋቁመው ያለፉትን የፋይናንስና የዲፕሎማሲ ተግዳሮችም አጽንኦትም ሰጥተዋል። ግድቡን ስንጎበኝ ወደ ወንድሜም ዞር ብዬ ይህ የአድዋ የምህንድስና ስራ ነው አልኩትም ሲሉም በግድቡ ግንባታ የተሰማቸውን ኩራትም ገልጸዋል። ጠቅላይ ሚኒስትሯም የግድቡ ግንባታ ካሪቢያንን ጨምሮ ለመላው ጥቁር ሕዝቦች አይን ከፋች መሆኑንም ገልጸዋል። በግድቡ ምርቃት ላይ ንግግር ያደረጉት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ህዳሴ ግድብ የጋራ ሀብት፣ የጋራ ወንድማማችነት መግለጫ መሆኑን ገልጸው ሁላችንም በሰላም አብሮ መኖርና ብልጽግናን የማየት እጣ ፈንታም አለን ሲሉ ግድቡ የሚያመጣውን ትብብርም ጠቁመዋል። ፕሬዝዳንቱም በመቀጠልም የአካባቢው ሀገራትም ያለፈውን አስተሳሰብ በመተው ወደፊት የሚያራምዱ ትብብሮች ላይ ትኩረት እንዲያደርጉም ሲሉ አጽንኦትም ሰጥተዋል። የታችኛውና የላይኛው ተፋሰስ አገሮችም እንደ ማህበረሰብ ስንሰራ ብቻ ነው መበልጸግ የምንችለውም ሲሉ ፕሬዝዳንት ሐሰን ሼክም ጥሪም አቅርበዋል። በዚሁ በታላቁ የህዳሴ ግድብ ምረቃ ስነ ስርዓት ላይ በአማርኛ ቋንቋ ንግግር ያሰሙትም የጅቡቲው ፕሬዝዳንት ኡስማኤል ኦመር ጉሌህም ዛሬ ታሪካዊ ቀን ነው፣ ዓለምን በሙሉ ያስደነቀ ፕሮጀክት ነው፣ የአፍሪካውያን ፕሮጀክት ነው፣ ለኢትዮጵያን ወዳጆች በሙሉ ዛሬ የድል ቀን ነው ብለዋል።
የአማራ ፋኖ ብሔራዊ ኃይል ለወራት ያሰለጠናቸውን የፋኖ ኮማንዶዎች አስመረቀ። ለነጻነታቸው የቆረጡ ኢትዮጵያውያን የፋኖን ትግል እንዲቀላቀሉ ጥሪ አቅርበዋል። ወታደራዊ ስልጠናውን አጠናክሮ መቀጠሉን አስታውቋል። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና የቴዎድሮስ ዕዝ የጎጃም አገው ምድር ክፍለ ጦር የቲሊሊ ዘንገና ብርጌድ ለሶስተኛ ዙር ያሰለጠናቸውን የፋኖ ኮማንዶዎች ማስመረቁን አስታኮ በሰጠው መረጃ በየቀጠናው የፋኖ ስልጠናዎች ተጠናክረው የቀጠሉ ሲሆን ደረጃውን የጠበቀ ስልጠና መስጠቱን አጠናክሮ እንደሚቀጥል ለነጻነታቸው የቆረጡ ወጣቶች የፋኖን ትግል እንዲቀላቀሉ ጥሪ አቅርበዋል። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ የህዝብ ግንኙነት ኃላፊ አርበኛ ማርሸት ፀሐዩ ዛሬ ጳጉሜ 4 ቀን 2017 ዓ.ም በቀጠናው የተመረቁ የፋኖ ኮማንዶዎችን አስታኮ በየቀጠናው እየተወሰዱ ያሉ ስልጠናዎች ተጠናክረው መቀጠላቸውን ገልጾ ለኢትዮጵያ ወጣቶች ትግሉን እንዲቀላቀሉ ጥሪ አቅርበዋል።
የምዕራብ አማራ ቀጠና ቴዎድሮስ እዝ የሶስተኛ ጎጃም አገው ምድር ክፍለ ጦር ቲሊሊ ዘንገና ብርጌድ ለወራት በሰለጠኑ ልዩ የኮማንዶ ፋኖችን በዛሬው ዕለት በደማቅ ሁኔታ አስመርቋል። እንግዲህ ከከበባ ድምሰሳ፣ ከሽምቅ፣ ከደፈጣና ከስቦ ማስከዳት የሽምቅ ትግል ስልቶች ውጪ አንደኛውና ትልቁ የጀርባ አጥንት ነው የሚባለው የሽምቅ ትግል ኃይል ግንባታ የሚባለው ነው። ኃይል ግንባታ ትኩረት ሰጥተን እየሰራንበት ያለ ተግባር ነው። በበርካታ ብርጌዶች በበርካታ አካባቢዎች ኮታ በመጣል ለ6 እና ለ7 ወራት ዝቅተኛ ለ5 ወር ስታንዳርድ ያለው ስልጠና በመስጠት በርካታ ቁጥር ያለው የአማራ ወጣት በኮማንዶና በእግረኛ እየሰለጠነ ወደ የህልውና ትግሉ እየተቀላቀለ ያለበት ሁኔታ ነው ያለው። ለዚህም ማሳያ የሚሆነው ከቀናት በፊት በበርካታ አካባቢዎች በፎቶም በቪዲዮም እንዳያችሁት የተመረቁት ናቸው። የዛሬው የቲሊሊው ምረቃ ይህን ማሳያ ነው የሚሆነው ማለት ነው። ኃይል ግንባታ አሁንም አጠናክረን የምንቀጥለው ሚሊዮን የአማራን ወጣት እንደዚሁ እየሰበሰብን እያስተማርን እያሰለጠንን እያስታጠቅን የህልውና ታጋይ የምናደርግበትን ስልት እንፈጥራለን፣ እንቀጥላለን። በዚህ አጋጣሚም በመላው ኢትዮጵያና በመላው አማራ አካባቢዎች የምትኖሩ የአማራ ወጣቶች በየአካባቢያችሁ ወደሚገኙ አደረጃጀቶች በበርካታ አካባቢዎች የኮማንዶ ፋኖ እና የእግረኛ ፋኖ ስልጠና የማድረግ እቅድ ተይዞ በተግባር ስራ ላይ ስለሆንን በሀገሪቱ የትኛውም አካባቢ ያላችሁና በየትኛውም የአማራ ክልል አካባቢ ያላችሁ የአማራ ወጣቶች ወደ አካባቢያችሁና ወደሚመስላችሁ አካባቢ በመምጣት በመሰልጠን በመታጠቅ የህልውና ትግሉ እንድትቀላቀሉ ጥሪ ማቅረብ እንፈልጋለን። ሳይውል ሳያድር መጥታችሁ የህልውና ትግሉ ባለቤት እንድትሆኑም እንደዚሁ ጥሪ እናደርጋለን። ሌላው እንግዲህ የአማራ ፋኖ ብሔራዊ ኃይል የደቡብ አማራ ቀጠና አሳምነው ዕዝ ከከሰም ክፍለ ጦር ተስፋ ብርጌድ የኮማንዶ አባላት የአቅመ ደካሞችን የእህል ማረም ተግባር ሰርተዋል። እንግዲህ ፋኖነት ህዝባዊነት ነው። ፋኖነት ግብረ ገባዊነት ነው። ፋኖነት የዓላማ ጽናት ነው። ፋኖነት ሁሉ ነገር ነው ስንል በተግባር መሬት ላይ ባለ ስራና ተግባር የተረጋገጠ መሆኑን ማሳያ የሚሆነን በዛሬው ዕለት የከሰም ክፍለ ጦር ተስፋ ብርጌድ የኮማንዶ አባላት የአቅመ ደካሞችን ሰብል ማሳው ድረስ በመሄድ አረም በማረም አቅመ ደካሞችን ያገዙበት ተግባር አንደኛው ማሳያ ነው እና 50 ሎሚ ሰው ሸክሙ ነው ለ50 ሰው ጌጡ ነው እንደሚባለው ህዝባዊው የአማራ ፋኖ ማህበረሰቡን ጭምር ዝቅ ብሎ እያገለገለ ያለበት ሁኔታ መኖሩን ትልቁ ማረጋገጫ መሆኑን መመስከር ይቻላል። ሌላው እንግዲህ አደረጃጀትን የተመለከተው ዜና ነው። እንደዚሁ የበላይ ዘለቀ እዝ ሰሜን አማራ ቀጠና ማለት ነው የዘራ ያዝመራው ክፍለ ጦር አዲስ ዓመትን የውስጣዊ ችግሮችን በመፍታት የሪፎርም ስራ በመስራት እንደዚሁ ዛሬ አጠናቆ ሪፎርሙን ይፋ አድርጓል። አሁናዊ የክፍለ ጦሩ ቁመና መደበኛ የብርጌድ ስታንዳርድ ባሟሉ አምስት ብርጌዶች የተዋቀረ ሲሆን እነዚህም ቆራጡ ገብሬ አቦሀይ አንደኛ ብርጌድ፣ ሸጋው ውበት ሁለተኛ ብርጌድ፣ ኃይሌ ማሞ ሶስተኛ ብርጌድ፣ ንግስቷ ሰላም ጥላሁን አራተኛ ብርጌድ እና ሞላ ደጀን ማይካድራ ብርጌድ አምስተኛ ብርጌድ መካናይዝድ ሆነው ተዋቅረዋል ማለት ነው። እንግዲህ የዛሬው እነዚህን አምስት ብርጌዶችን ያቀፈው ክፍለ ጦር አደረጃጀት ከሰብሳቢ ጀምሮ እስከ ታችኛው የክፍለ ጦር አመራር ድረስ በማዋቀር ይህ ክፍለ ጦር ተጠናቋል ማለት ነው የሪፎርም ስራው። በአጠቃላይ የአማራ ፋኖ ብሔራዊ ኃይል በዛሬው ዕለት ያከናወናቸው ተግባራት እኒህን ይመስላሉ።
በመፈንቅለ መንግስት ከኦሮሚያ ክልል ፕሬዝዳንትነታቸው ተነስተው በኋላ መከላከያ ሚኒስትር የነበሩት አቶ ለማ መገርሳ የግድቡ ምርቃትን አስታከው ለኢትዮጵያ ሕዝብ እንኳን ደስ ያላችሁ ብለዋል። ከግድቡ ምርቃት ጎን ለጎን ስለሚጠፋው የዜጎቻችን ሕይወት፣ ስለሚፈሰው ደምና ስለምታነባው ኢትዮጵያዊት እናት፣ በጥቅሉ ስለ ሀገራችን ሰላምና ደህንነት ቆም ብለን ልናስብበትና በጋራ መቋጫ ልናበጅለት ይገባል ሲሉ ጥሪ አቅርበዋል። አብይ አህመድን ወደ ስልጣን በማውጣት የቀድሞ ኦሮሚያ ክልል ፕሬዝዳንትና በኋላም የመከላከያ ሚኒስትር ተደርገው የተሾሙት፣ በተደጋጋሚ በአብይ ጫና ውስጥ ወድቀው የነበሩትና በአሁኑ ወቅት ከሀገር ውጭ የሚገኙት አቶ ለማ መገርሳ ዛሬ ጳጉሜ 4 ቀን 2017 ዓ.ም የህዳሴ ግድብ መጠናቀቅን ምክንያት በማድረግ ለኢትዮጵያ ሕዝብ እንኳን ደስ አላችሁ በማለት መልካም ምኞታቸውን የገለጹ ሲሆን፣ ከዚሁ ህዳሴ ግድብ ምርቃት ጎን ለጎን በየቀኑ ስለሚጠፋ የዜጎቻችን ሕይወት፣ ስለሚፈሰው ደምና ስለምታነባው ኢትዮጵያዊ እናት፣ በጥቅሉ ስለ ሀገራችን ሰላምና ደህንነት ቆም ብለን ልናስብበትና በጋራ መቋጫ ልናበጅለት ግድ ይላል በማለት ጥሪ አቅርበዋል። በሆርን ኮንቨርሴሽን በኩል ይፋ ባደረጉት የጽሁፍ መግለጫቸው አቶ ለማ መገርሳ በመላው ኢትዮጵያውያን ተሳትፎ ጥረት የተገነባው ታላቁ የህዳሴ ግድብ በመጠናቀቁ እንኳን ደስ አላችሁ፣ እንኳን ደስ አለን ያሉ ሲሆን፣ እያንዳንዱ ኢትዮጵያዊ ከትንሽ እስከ ትልቅ፣ ከድሃ እስከ ሀብታም ይህንን ግድብ ለመገንባት የአቅሙን ያህል ሀብት በማዋጣት አሻራውን ያሳረፈበት ታሪካዊ ግድብ ነው ሲሉ ጠቅሰዋል። የአንድነታችን ተምሳሌት ነው ያሉት አቶ ለማ ከዚህ ግድብ በቀጥታ ከምናገኘው ጥቅም በላይ ታሪካዊ የሚያሰኘው መላው ኢትዮጵያዊ ሁሉ አንድ የሆነበትና በአንድ በጋራ የማይደፈረውን ደፍሮ መስራቱ ነው። ይህም የሚያሳየው ስንከፋፈል ሳይሆን ስንተባበር አንድ ስንሆን ኢትዮጵያውያን የማንሰራው ድንቅና ደማቅ ታሪክ እንደሌለ ይህ የህዳሴ ግድብ የክፍለ ዘመኑ ሕያው ምስክር ነው ሲሉ ገልጸዋል። ስለሆነም መላው ኢትዮጵያውያን ምንጊዜም አንድነታችን የድላችን መሰረት መሆኑን በመገንዘብ ለነገይቱ የተሻለች ኢትዮጵያ አንድነታችንን መጠበቅና ማጠናከር ግድ ይላል ያሉት አቶ ለማ ይህንን ታሪካዊ የህዳሴ ግድብ አስጀምረው በማጠናቀቅ ሂደት ውስጥ አስተዋጽኦ የነበራቸው የሀገራችን መሪዎችና ባለሙያዎች ሁሉ እንደየድርሻቸውና አስተዋጽኦአቸው መጠን ምስጋና ይገባቸዋል ሲሉ ገልጸዋል። አቶ ለማ መገርሳ በዚሁ የእንኳን ደስ ያላችሁ መግለጫቸው ማጠቃለያ ላይ ከዚሁ ህዳሴ ግድብ ምርቃት ጎን ለጎን በየቀኑ ስለሚጠፋ የዜጎች ህይወት፣ ስለሚፈሰው ደምና ስለምታነባው ኢትዮጵያዊ እናት፣ በጥቅሉ ስለ ሀገራችን ሰላምና ደህንነት ቆም ብለን ልናስብበትና በጋራ መቋጫ ልናበጅለት ግድ ይላል በማለት ጥሪ አቅርበዋል። አቶ ለማ መገርሳ የቀድሞ ኦሮሚያ ክልል ፕሬዝዳንት በነበሩበት ወቅት የክልሉ የኦህዴድ ጽህፈት ቤት ኃላፊ የነበረው አብይ አህመድ ወደ ክልሉ ፓርቲ ሊቀመንበርነት እንዲመጣና ለጠቅላይ ሚኒስትር በኢህአዴግ ስራ አስፈጻሚ ውስጥ እንዲወዳደር የአንበሳውን ድርሻ በመጫወት ኃላፊነቱን አሳልፈው የሰጡ ቢሆንም አብይ አህመድ ስልጣኑን ካስጠበቀ በኋላ የድህነት ጓድ ያላቸውን ለማ መገርሳን ከምሽቱ 2 ሰዓት በኋላ በተጠራ አስቸኳይ ስብሰባ በመፈንቅለ መንግስት አስገድዶ ከስልጣን ካነሳቸው በኋላ የሱ ታማኝና ታዛዥ የሆነውን ሽመልስ አብዲሳን የክልሉ ፕሬዝዳንት ከማድረግ አልፎ መከላከያ ሚኒስትር በነበሩበት ወቅትም በተደጋጋሚ ለመግደል ሙከራ ያደርግ እንደነበር የቀድሞ ኦሮሚያ ክልል ካቢኔ አባል ዶክተር ሚልኬሳ ሚዳጋ በቅርቡ አቶ ለማን አስታከው በዝርዝር መናገራቸው አይዘነጋም። አቶ ለማ መገርሳ በአብይ አህመድ ተገፍተው ከስልጣን የተነሱ ቢሆንም በተቃራኒው በተለይም አብይን ለስልጣን ያበቁትና የአማራ ህዝብን ትግል በመጥለፍ ኦሮማራ በሚል ሰረገላ አብይ አህመድ ወደ ስልጣን እንዲወጣ ከፍተኛ አስተዋጽኦ አድርገዋል የተባሉት እነ ዶክተር አምባቸው በፖለቲካ ሴራ ከተወገዱ በኋላም አቶ ገዱን ጨምሮ ተራ በተራ እየተገፉ ከስልጣን መባረራቸው እና አቶ ዮሐንስ ቧያለው ለእስር መዳረጋቸውን አብይ አህመድ ለለማ መገርሳ ያልሆነ ዛሬ ከሱ ጋር በመሆን ህዝባቸውን በማስጨፍጨፍ በማስገደል በባንዳነት የተሰለፉ ጀነራሎችም ሆነ የፖለቲካ አመራሮች ከለማ እጣና ከሌሎች ሊማሩ ይገባል የሚሉ ጥሪዎች በተደጋጋሚ ሲቀርቡ ቆይተዋል። አቶ ለማ መገርሳ ከአገር ከወጡም በኋላ በአብይ አህመድ የደረሰባቸውን በተመለከተ ዝምታ መምረጣቸው በተደጋጋሚ ሲያስወቅሳቸው የቆየ ሲሆን፣ የኦሮሞን ስልጣን ለማስቀጠል የፈጠርነው ነው ያለውን ብልጽግና ፓርቲ መቋቋምን ተከትሎ በግልጽ ከአብይ አህመድ ጋር ልዩነት ውስጥ ከገቡ በኋላ እየተወሰደባቸው ያለው ጫና ተጠናክሮ መቀጠሉ ተደጋግሞ ሲጠቀስ ቆይቷል።
ኢትዮጵያም ዛሬ የታላቁ ህዳሴ ግድብን በጎባም ስታስመርቅ የኢትዮጵያ ባላንጣ የሆነችው ግብጽም ለጸጥታው ምክር ቤትም የተቃውሞ ደብዳቤም አስገባች። ግብጽ ለህልውናዬም ስል ማንኛውንም እርምጃ እወስዳለሁ ስትልም አስጠነቀቀች። የቱርኩ የዜና አገልግሎት አናዶሉም ከኢስታንቡል እንደዘገበው ኢትዮጵያም ዛሬ በቤንሻንጉል ጉሙዝ ጎባም ያስመረቀችው የታላቁ የህዳሴ ግድብ ግንባታ ህገወጥና የተናጠል እርምጃ ነው በማለትም የግብጹ የውጭ ጉዳይ ሚኒስትር ባድር አብዱላቲ ለተባበሩት መንግስታት የጸጥታው ምክር ቤት ባስገቡት ደብዳቤ ላይ ገልጸዋል። ኢትዮጵያም የታላቁ የህዳሴ ግድብ መገንባቷም ዓለም አቀፋዊ ህግጋትን የጣረሰ ነው ያሉት የግብጹ የውጭ ጉዳይ ሚኒስትር ባድር ግብጽ ህልውናዬ ሲናጋ አይኔን ጨፍኜ እቀመጣለሁ ማለትም ቅዠት ነው። ኢትዮጵያ በአባይ ወንዝ ላይ የተናጠል ተቆጣጣሪ እንድትሆን ግብጽ አትፈልግም ወይም አትሻም በማለትም የግብጹ ከፍተኛ ዲፕሎማት ባድር የመንግስታቸውን አቋም ገልጸዋል። የግብጹ የውጭ ጉዳይ ሚኒስትር ባድር ዝርዝር ማብራሪያ ባይሰጡም ጉዳዩ ከህልውናዬ ጋር ነው ያለችው የታላቁ ህዳሴ ግድብን በተመለከተ ዓለም አቀፍ ህጎችና የተባበሩት መንግስታት ቻርተር በሚፈቅደው መሰረትም አስፈላጊውን እርምጃ ሁሉም እንወስዳለን ብለዋል። ግብጽ ላቀረበችው የተቃውሞ ደብዳቤና አቋም ከኢትዮጵያ በኩል እስካሁን ድረስም የተሰጠ ምላሽም የለም። የታችኛው የወንዙ ተጋሪ አገር የሆነችው ሱዳንም ቢሆን እንዲሁ እስካሁን ድረስ የሰጠችው የድጋፍም ሆነ የተቃውሞ አስተያየትም አልተመለከተም።
አብይ አህመድ ዛሬም ለፕሮቶኮል ያለውን ንቀትና ድርጊቱን ተከትሎ የኬንያ ማህበራዊ ሚዲያ አንቂዎችና አንዳንድ የፈረንሳይ ጋዜጠኞች ጭምር ማሾፊያ ሆነዋል። የግድቡ ምርቃት ስነ ስርዓትን ተከትሎ በተለይም የኬንያው ፕሬዝዳንት ዊልያም ሩቶ በግድቡ ምርቃት ላይ ከተገኙ የምስራቅ አፍሪካ ሀገራት ፕሬዝዳንቶች አንዱ ሲሆኑ፣ አብይ አህመድ ደጋግሞ ከሳቸው ጋር የሚያደርገው እንቅስቃሴ የኬንያ መገናኛ ብዙሃንና ማህበራዊ አንቂዎችን ማሾፊያ አድርገውታል። የኬንያው ፕሬዝዳንት ሳያዩት ከጀርባ በመሄድ ጀርባቸውን በመንካት ማሳጅ ሲያደርግ የተስተዋለው አብይ አህመድ የሚያስቆመው የፕሮቶኮል ሹምና የሚሰማውም ሰው መጥፋቱ ተደጋጋሚ ተመሳሳይ ድርጊቶች ማድረጉን ምክንያት በማድረግ የፈረንሳይ ጋዜጠኞች ሳይቀር ጉዳዩን ትኩረት በመስጠት ከግድቡ ምርቃት ያልተናነሰ በአብይ ድርጊት ተሳልቀዋል። በኬንያ ማህበራዊ አንቂዎችና ኮሜዲያን ሳይቀር በማህበራዊ ሚዲያዎቻቸው አብይ አህመድ ከሩቶ ጋር ያደረገውን እንቅስቃሴ መሰረት በማድረግ ተደጋጋሚ አስተያየትና ትችት በመስጠት ለጉዳዩ ትኩረት ሰጥተው ከግድቡ ምርቃት ይልቅ የአብይ ድርጊት ማሾፊያ አድርገው ተስተውለዋል። ከዚህ ቀደም በተደጋጋሚ የተለያዩ ሀገራት ፕሬዝዳንቶችን ከፕሮቶኮል ደንብና ስርዓት ውጭ የማቀፍ፣ የመጎተት፣ እጃቸውን ከመጨበጥ አልፎ የሚያደርጋቸው እንቅስቃሴዎች አብይ አህመድ በስርዓት ውስጥ የትኛውንም ባለስልጣን ለመስማት ፈቃደኛ እንዳልሆነ በተለይም የሀገራት ፕሬዝዳንቶች፣ አምባሳደሮችና ሌሎችም የሚያደርጓቸውን እንቅስቃሴ ተከትሎ የፕሮቶኮል ሹሞች ያላቸውን ስልጣን ወደ ጎን በማድረግ እንደ ልቡ የሚያደርገው እንቅስቃሴ ከራሱ አልፎ አገርን ጭምር የሚያዋርድና የሚያሳፍር ተግባር መሆኑ በተደጋጋሚ ሲጠቀስ የቆየ ሲሆን፣ ዛሬም የኬንያውያን አስተያየት ተከትሎ አንዳንዶች በማህበራዊ ሚዲያ ቅሬታቸውን ሲገልጹ ተስተውለዋል። በድርጊቱ የኬንያው ፕሬዝዳንት ዊልያም ሩቶ ግራ መጋባታቸውን በተደጋጋሚ የተስተዋለ ሲሆን፣ ፎቶግራፍ ለመነሳት ከተደረደረበት እንደ አስተባባሪ ተነጥሎ ወጥቶ ሌሎችን ገብታችሁ ፎቶ ተነሱ የሚልበት ድርጊትም አብይ አህመድ በአገሪቱ ብቸኛ ፈላጭ ቆራጭና እሱን ለመገሰጽና ለመንገር የተቀመጠበት ወንበር ቢያንስ ሀገርን የሚወክል ወንበር ለማስታወስ ድፍረት ያለው የፕሮቶኮል ሹም እንደሌለ የሀገሪቱ የፖለቲካ ስርዓት ግልጽ ማሳያ መሆኑም የተጠቀሰ ነው። የግድቡ ምርቃትን ተከትሎ ኢትዮጵያውያን የተለያዩ ስሜቶቻቸውን የገለጹ ሲሆን፣ የግድቡ ምርቃት ላይ በተለይም ሽልማት እንደተሰጣቸው ሌሎች ባለሙያዎች ኢንጂነር ስመኘው በቀለ በስም ከመጠራት አልፎ ለቀሪ ልጆቻቸውና ቤተሰቦቻቸው መታሰቢያ የሚሆን ሽልማት በግልጽ አለመደረጉ፣ በግድቡ ሳቢያ ሕይወታቸው ያለፉትን ጨምሮ በህሊና ጸሎት እንኳን ለመታሰብ አለመፈቀዱ፣ የግድቡን ምርቃት አብይ አህመድ እንደ ምርጫ ቅስቀሳ በመውሰድ የተለያዩ ፕሮጀክቶችን እንሰራለን፣ ኒውክሌር እናቋቁማለን ብሎ የተናገረበት አግባብም አንዳንድ ሀገራት ኒውክሌር ቀርቶ ሌሎች ፕሮጀክቶችን ራሱ ዛሬ የተመረቀው የአባይ ግድብን ጭምር በሚስጥር ኢትዮጵያ ይዛ Project X በሚል ያደረገችው እንቅስቃሴና ኒውክሌር ገና እንገነባለን በሚል የጠላት ቁጥር ለማብዛት የተሄደበት ርቀት ለተራ የፖለቲካ ትርፍ በሚል ለመስራት እቅድ ቢኖር እንኳን በእንዲህ አይነቱ መድረክ ሊነገርና ሊገለጽ እንደማይገባ፣ ነገር ግን አብይ ከራሱ በስተቀር የሚሰማው ሰው እንደሌለ በግልጽ የታየበት ነው በማለት አስተያየታቸውን የሚሰጡ ተስተውለዋል። አብይ አህመድ የዛሬ 7 ዓመት ስልጣን ላይ በወጣ ማግስት ከነገ ጀምሮ ነዳጅ እናመርታለን በሚል በሶማሌ ክልል ድፍድፍ ነዳጅ ለማምረት የሚደረግ እንቅስቃሴ ተግባራዊ ሆኗል፣ እንኳን ደስ አላችሁ የሚል አስተያየት የሰጠበትን ሂደትንም ሰዎች በማስታወስ አዳዲስ ፕሮጀክቶቹን ከመጪው ዓመት ምርጫ ከወዲሁ የጀመረው ቅስቀሳ አካል አድርገው ሲተቹት ተስተውለዋል።
በአሜሪካ ውስጥ መንግስታዊ ጸረ ክርስቲያን እርምጃ ይካሄድ እንደነበረ አንድ መንግስታዊ ጥናትም ይፋም አደረገ። የፕሬዚዳንት ዶናልድ ትራምፕ አስተዳደር ካለፈው ሰኔ ጀምሮ ያስጠናው ነገር ግን በዚህ ሳምንት ለህዝብ ይፋ በሆነው የእውነት አፈላላጊ ቡድን ጥናት ወይም task force በቀድሞ የአሜሪካው ፕሬዚዳንት ጆ ባይደን አስተዳደር ዘመን ክርስቲያኖችም ሆነ ተብሎ በረቀቀ ዘዴ የመገለል መድሎ ይደርስባቸው ነበረም ብሏል። ጥናቱ በምሳሌነት ካቀረባቸው መካከል ሁለትም ክርስቲያናዊ ዩኒቨርሲቲዎች የጽንስ ማቋረጥን በመቃወማቸው አባላቶቻቸው ለእስራትና ለገንዘብ ቅጣትም ተዳርገዋልም ብሏል። በዘመነ ኮሮና ወቅትም ክርስቲያኖች ያለፍላጎታቸው የኮሮና ምርመራ እንዲያካሂዱ ክትባትም እንዲፈጽሙ ይገደዳሉ። የተመሳሳይ ጾታም ግንኙነትን የተቃወሙ ሁለትም የአላስካ አየር መንገድ ሰራተኞችም ከስራ ገበታቸው ተባረዋል። የመጽሐፍ ቅዱስ ጥቅስ ያለበትም አንድ ቲሸርት ያደረገ አንድ የአዮዋ ግዛት ነዋሪ ከስራው ተባሯል። ስለ ተማሪዎቻቸው የምረቃ ወጪም የተጋነነ መረጃ አቅርበዋል የተባሉም ክርስቲያናዊ ዩኒቨርሲቲዎችም ድርጊቱን ቢያስተባብሉም በሚሊዮን ዶላር የተገመተም ቅጣትም ቀርቦባቸው የፕሬዝዳንት ዶናልድ ትራምፕ አስተዳደር ክሱን ውድቅ በማድረግ የገንዘቡን ቅጣቱን መቀልበሱም ተመልክቷል። የ task force ኡ በስተመጨረሻም በክርስቲያኖች ላይ ይደርሳል ያለውን መድሎ መገለልን እንደሚያስወግድ በማረጋገጥ የሃይማኖት ነጻነት ከመንግስት የሚሰጥ ሳይሆን መንግስትን የሚሰራውን መጥፎም ስራን የሚቃወም የሚያጋልጥ ነው ብሎታል። በክርስቲያኖች ላይ የተለያዩ ተቋማዊ መድሎችን ይፈጽማል ተብሎ በፕሬዝዳንት ትራምፕ አስተዳደር የእውነት አፈላላጊ ቡድን ውንጀላ የቀረበበት የቀድሞው የአሜሪካው አስተዳደር እስከ አሁን ድረስም የሰጠው ኦፊሴላዊ ምላሽ የለም። ከ2 ወራት በፊት በወጣም አንድ የሃይማኖት ነክም ሪፖርት ከ50ዎቹ የአሜሪካ ግዛቶች መካከል በትምህርት፣ በኢኮኖሚና በቱሪዝም ቀዳሚ የሆነው የአሜሪካው የፍሎሪዳ ግዛት የሃይማኖት ነጻነትም ወይም religious liberty ን በማስፈጸም ከፍተኛ አመርቂ ውጤትም ያስመዘገበ መሆኑም ተገልጿል። የምዕራብ ቨርጂኒያም ግዛት በተቃራኒው ለነዋሪዎቹ የሃይማኖት ነጻነት መከበር ብዙም ያልሰራ መሆኑን በሪፖርቱ ላይ ተጠቅሷል።
የግድቡ ምርቃትን ተከትሎ ከፍተኛ መስዋዕትነት የከፈሉት ኢንጂነር ስመኘው በቀለ ያልተመለሰው ሞታቸው ጥያቄ መነጋገሪያ ሆኗል። የሀገራችንን እድገት ጥሩ ሆኖ ማየት እንፈልጋለን። ዘላቂ ልማት ደግሞ hydro power የጀርባ አጥንት ነው። ሁሉም በግድቡ ላይ የሚሳተፈው የግድቡ ማህበረሰብ ሙቀቱና ርቀቱን አያስበውም፣ ምክንያቱም ህልም አለን በማለት በአንድ ወቅት ያደረጉትን ንግግር በመጥቀስ ኢንጂነር ስመኘው በቀለን የዘከረው የቢቢሲ ሰፋ ያለ ዘገባ የታላቁ ህዳሴ ግድብ ፊት የነበሩት ኢንጂነር ስመኘው በቀለ ሲታወሱ በሚል ዛሬም ድረስ ጥያቄ ሆነው አሟሟታቸውን ጭምር በዘገባው አስነብበዋል። ከግድቡ ጥንስስ ጀምሮ ህይወታቸው እስካለፈበት ድረስ በግድቡ 7 ዓመታት ውስጥ ከጉባ በረሃ ጠፍተው የማያውቁት ኢንጂነር ስመኘው በቀለ ባልደረቦቻቸው የሚያውቋቸው የቤተሰብ አባሎቻቸው ስለ እርሳቸው ሲጠየቁ ሳይጠቅሱ የማያልፉት ሙሉ ጊዜያቸውን ለግድቡ መስጠታቸው ሲሆን ይህ ግብራቸው ከሊቅ እስከ ደቂቅ የተመሰከረለት እንደነበር የቀድሞ ውጭ ጉዳይ ሚኒስትር ስዩም መስፍን በአንድ ማህበራዊ ገጽ ላይ በሰጡት ቃለ ምልልስ ስመኘው ልጆቹን፣ ሚስቱና ቤተሰቡን ትቶ ያገባው ህዳሴን ነበር ብለው መናገራቸውን ጭምር ይኸው ዘገባ አስታውሷል። ኢንጂነር ስመኘው በቀለ ህልፈት ተከትሎ ስማቸውን በመግለጽ ያልፈለጉ አንድ የቤተሰብ አባል እሱ አገሬን ስራዬን እያለ ሁሉም ሰው ረስቶታል፣ እሱ ሁሉ ነገሩ ስራው ላይ ነበር፣ ዘመድ አይልም ሲሉ ኢንጂነሩ ለህፃናት ልጆቻቸው፣ ለደካማ ቤተሰቦቻቸው፣ ለራሳቸው እንዲሁም ለማህበራዊ ህይወታቸው መስጠት ያለባቸውን ጊዜ ሁሉ ለግድቡ ገብረው እንደነበር አስታውሰዋል። የዎል ስትሪት ጆርናል የአፍሪካ ዘጋቢ ማቲን ስቲቨን ግሪድኒዮፍ የኢንጂነር ስመኘው በቀለ ህልፈት ተከትሎ ለቢቢሲ ስትናገር እሳቸው የመጡት ይህንን አገራዊ ህልም ለመወከል ነው ማለቷን ጠቅሷል። በዚህ ወቅት ባደረጉት ንግግር የሀገራችን እድገት ጥሩ ሆኖ ማየት እንፈልጋለን። ለዘላቂ ልማት ደግሞ የ hydro power የጀርባ አጥንት ነው። ሁሉም በግድቡ ላይ የሚሳተፈው የግድቡ ማህበረሰብ ሙቀቱና ርቀቱን አያስበውም፣ ምክንያቱም ህልም አለን ሲሉ መናገራቸውን ዘገባው በስፋት በማስታወስ አስተዋጽኦአቸውን ጠቅሷል። ኢንጂነር ስመኘው የውሃ ኃይል ማመንጫ ግንባታ ሲመሩ ታላቁ ህዳሴ ግድብ የመጀመሪያቸው ሳይሆን በግልገል ግቤ 1 እና በግልገል ግቤ 2 የውሃ ኃይል ማመንጫ ግንባታ በመሪነት መሳተፋቸውን አስታውሷል። ከአፍሪካ በግዝፈት ግዝፈቱ ቀዳሚ የሆነው ግድብ ግንባታ የመጀመሪያ መሪ የነበሩት ኢንጂነር ስመኘው ጎንደር ማክሰኝት በተባለች አነስተኛ ከተማ የተወለዱ ሲሆን የአንደኛና ሁለተኛ ደረጃ ትምህርታቸውን በእንፍራንዝ፣ በደሴና በወልዲያ ከተሞች መከታተላቸውን በኢትዮጵያ ኤሌክትሪክ ኃይል ባለስልጣን ኮተቤ መብራት ኃይል ማሰልጠኛ ማዕከል በኤሌክትሪክ ቴክኖሎጂ በዲፕሎማ የተመረቁ ሲሆን ከአዲስ አበባ ዩኒቨርሲቲ ቴክኖሎጂ ትምህርት ክፍል በሲቪል ምህንድስና ዲግሪያቸውንም አግኝተዋል። በአገር ውስጥና በውጭ ከሚገኙ የተለያዩ hydro power operation ና ፕሮጀክት አስተዳደር ስልጠናዎች የወሰዱት ኢንጂነር ስመኘው በስራቸውም ከመምህርነት እስከ ታላቁ ህዳሴ ግድብ ጨምሮ የአገሪቱን ግዙፍ የኃይል ማመንጫ ግንባታዎች እስከ መምራት የደረሱ ሲሆን የህዝብ እይታ ውስጥ የገቡት የህዳሴ ግድቡን ተከትሎ መሆኑን ይኸው ዘገባ አስታውሷል። የኢንጂነር ስመኘው በቀለ ሞትና ያልተመለሱ ጥያቄዎች በሚል በዘገባው እንደጠቀሰው ሐሙስ ሐምሌ 19 ቀን 2010 ዓ.ም በጠዋት ህይወታቸው አልፎ የተገኘው አዲስ አበባ ውስጥ በሚገኘው ትልቁ አደባባይ ቆማ በነበረችው ላንድ ክሩዘር V8 መኪናቸው ውስጥ እንደነበርና መስቀል አደባባይ የተገኘው አስክሬናቸውን አስታኮ ዜናው በርካቶችን ያስደነገጠ፣ ያሳዘነ፣ ያስቆጣም ጭምር እንደነበር አስታውሷል። ኢንጂነሩ እንዴት እንደ አይን ብሌናቸው ከሚያዩት ግድብ በዚህ መልኩ ተለዩ የሚለው እስካሁንም ድረስ ያልተፈታ እንቆቅልሽ ነው ያለ ሲሆን ፖሊስ በወቅቱ ኢንጂነሩ የራሳቸውን ህይወት ቀጥፈዋል ሲል መግለጫ መስጠቱን አስታውሶ ከሆነስ ለምን ራሳቸውን አጠፉ የሚለው ጥያቄ መልስ ግን እስካሁን አልተገኘም ሲል ጠቅሷል። ሞታቸውን ተከትሎ በአዲስ አበባና በሌሎች የአገሪቱ አካባቢዎች ተቃውሞ ተቀስቅሶ እንደነበረ ያስታወሰው ዘገባ ጀግና አይሞትም፣ ኢንጂነር ስመኘው ሕያው ነው፣ ፍትህ ለኢንጂነር ስመኘው የሚሉ መፈክሮች ተስተጋብተው እንደነበር አስታውሶ በርካታ ወጣቶች የኢትዮጵያ አምላክ ይፍረድ የሚል ካናቴራ ለብሰው ለኢንጂነሩ ፍትህ መጠየቃቸውን ጭምር በዚሁ ዘገባ አስታውሷል። የሁለት ወንድና የአንድ ሴት ልጅ አባት የነበሩት ኢንጂነር ስመኘው በቀለ የቀብር ስነ ስርዓታቸው ወቅትም ልጆቻቸው ለአባታቸው ፍትህ ሲጠይቁ የተደመጠ ቢሆንም ከዛ ጊዜ በኋላ ግን ቤተሰቦቻቸውም ሆነ የሚያውቋቸው በእርሳቸው ህይወትና አሟሟት ላይ ዝምታን መምረጣቸውን ዘገባው አስታውሷል። ህልፈታቸው የተሰማው አብይ አህመድ የግድቡን ግንባታ እየሄደ በነበረበት ፍጥነት በ10 ዓመት ውስጥ አይጠናቀቅም ብለዋል የሚል መረጃ በማህበራዊ ሚዲያ ላይ በብዛት ከተንሸራሸረ በኋላ ሲሆን ይህንን ተከትሎ የግድቡ ግንባታ ሂደት ለመጠየቅ ከቢቢሲ ለኢንጂነሩ ስልክ ተደውሎ የነበረ ሲሆን ኢንጂነሩ ከመሞታቸው ከአንድ ቀን በፊት ለቢቢሲ በሰጡት በዚህ አጭር ቃለ ምልልስ የተባለውን ጉዳይ አልሰማሁትም፣ organized ሁኑና በመንግስት ኮሚኒኬሽን ጉዳዮች ቢሮ በኩል communicate አድርጉኝ፣ አግባብ ያለው ምላሽ እሰጣለሁ ብለው አስተያየት የሰጡ ሲሆን ግድቡ ያንቺም ፕሮጀክት ነው፣ መግለጫ ለመስጠት ዝግጁ ነን፣ አካሄድ ደግሞ ጠብቄ ብሄድ መልካም ስለሚሆን ነው፣ ፕሮጀክቱ እየተሰራ ነው በማለት በንግግራቸው ውስጥ በብዙዎች ልብ ውስጥ የቀረው ትህትናቸው አልተለያቸውም ሲል ይኸው ዘገባ አስታውሷል። የቀድሞ ኦሮሚያ ክልል ካቢኔ አባል ዶክተር ሚልኬሳ ሚዳጋ ኢንጂነር ስመኘው በቀለ የተገደሉት ቤተ መንግስት ሲሆን አስክሬናቸው መስቀል አደባባይ እንዲቀመጥ መደረጉን በቅርቡ አስተያየት ይስጡ እንጂ በተገደሉበት ወቅት አሁን የደቡብ ምዕራብ ኢትዮጵያ ክልል ፕሬዚዳንት በጊዜው የፌዴራል ፖሊስ ኮሚሽን ኮሚሽነር የነበረው እንደሻው ጣሰው ኢንጂነር ስመኘው በሰው እንደተገደሉ በዕለቱ አስቀድሞ ተናግሮ የነበረ ሲሆን አብይ አህመድ እዚህ ዋሽንግተን በሙስሊሞች በዓል ላይ በተገኘበት ወቅት ምን ዋጋ አለው ኢትዮጵያ ውስጥ በጠራራ ፀሐይ ሰው እየተገደለ በማለት በጊዜው አስተያየት መስጠቱ አይዘነጋም። ከኢንጂነር ስመኘው በቀለ በኋላም ሌሎች ፖለቲካዊ ግድያዎች በተከታታይ የተፈጸሙ ሲሆን የነ ዶክተር አምባቸው፣ የአርቲስት ሃጫሉ ሁንዴሳ፣ የነ ጀነራል ሰዓረ መኮንን ግድያ ዛሬም ድረስ ተድበስብሶ እውነቱ መዳፈኑ አይዘነጋም።
የአሜሪካው ጠቅላይ ፍርድ ቤት የፌዴራል ዳኞች በሎስ አንጀለስ ከተማ የኢሚግሬሽን መኮንኖች ያለ ምክንያታዊ ጥርጣሬ ፍተሻም እንዳያደርጉ ጥሎት የነበረውን እገዳም አነሳ። በትላንትና ዕለት የፍርድ ቤት ብይን ህገወጥ ስደተኞችን ለማባረር ወጥኖ የተነሳውን የፕሬዚዳንት ዶናልድ ትራምፕ አስተዳደርን አሸናፊ የሚያደርገው ውሳኔም አስተላልፏል። ወግ አጥባቂዎችም አብላጫ ድምጽ በያዙበትም ጠቅላይ ፍርድ ቤት የኢሚግሬሽን መኮንኖች በዘር፣ በቋንቋ ወይንም ስራን መሰረትን አድርገው ፍተሻ እንዲያደርጉ 6-3 በሆነ ድምጽም ወስኗል። ለዘብተኛ የሆኑ ዳኞች በበኩላቸው ውሳኔው ህገ መንግስታዊ ነጻነትን አደጋ ላይ የሚጥል ነው በማለትም ተቃውሟቸውን ያሰሙ ሲሆን ወግ አጥባቂው ዳኛ የሆኑት ብሬትም ካቫኖ ውሳኔው ላይ ባሳረፉትም ጽሁፍ የታችኛው ፍርድ ቤትም የኢሚግሬሽንና የጉምሩክ አስከባሪ መኮንኖች ወይም አይሲስም ተጠርጣሪ ህገወጥ ስደተኞችን በሚመለከት ፍተሻቸውን እንዴት ማከናወን እንዳለባቸው መገደብ ከአቅሙ በላይ ነው ብለውታል። በግልጽ ለመናገር የዘር ማንነት ብቻውን ለጥርጣሬ ምክንያት አይሆንም ያሉት ዳኛው፣ ነገር ግን ከሌሎች ምክንያቶች ጋር ተጨባጭ ጥርጣሬ የሚያሳድር ሊሆን ይችላል ሲሉም በብይኑ ላይ አስተያየታቸውን አስፍረዋል። ሶስቱ ለዘብተኛ ዳኞች በዳኛ ሶኒያም ሶቶሜየር ተወክለው ጠንካራ ተቃውሞ ያሰሙ ሲሆን በሎስ አንጀለስም ከተማም ተቆጥረው የማያልቁም ሰዎችም ታፍሰው መሬት ላይ ተጥለው በቆዳ ቀለማቸው ብቻ፣ በአነጋገራቸው ዘያቸው፣ በጉልበትም ስራ በመሰማራታቸው ብቻ እጃቸውን በካቴና ተጠፍረው ታስረዋል በማለትም ውሳኔውን ተችተዋል። የነጩ ቤተ መንግስት ወይም ዋይት ሀውስ ውሳኔውን በመልካም የተቀበለው ሲሆን ባወጣው መግለጫም ህገወጥ ስደተኞችን በቁጥጥር ስር አውሎ ለማባረር የተሰጠውን ኃላፊነት መወጣቱን እንደሚቀጥልም ገልጿል። ዲሞክራትም የሆኑት የሎስ አንጀለስ ከተማ ከንቲባ ካረን ባስና የካሊፎርኒያው ሀገረ ገዢ ጋቪን ኒውስም ውሳኔውን የተቃወሙ ሲሆን ከንቲባዋም ባወጡት መግለጫ የዛሬ ውሳኔ እጅግ አደገኛ ብቻም አይደለም፣ ጸረ አሜሪካና በአሜሪካም የግለሰብ ነጻነት ላይ ስጋት የጣለ ሲሉም ተቃውመዋል። አገረ ገዢው ኒውሰም በበኩላቸው የትራምፕ የግል የፖሊስ ኃይል ቤተሰባችሁን ለማሳደድ ፍቃድ አግኝቷል ሲሉ ተቃውሟቸውንና ቅሬታቸውን ገልጸዋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።